ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሐሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራን የየመኑን አማጺ ሀውቲን በመጠቀም የእስራኤል ከተሞች ላይ ጥቃት አድርሳለች። ሀውቲ ከሆዴዳ ወደብ ጥቃት በኋላ እስራኤልን ቀጥቻታለሁ ብሏል። እስራኤል ከኢራን ጋር የምታደርገው ጦርነት ገና ያልተጠናቀቀ እንደሆነም እየገለጸች ነው። የኢራኑ ፕሬዝዳንት መሱድ ፔዜሽኪያንም ኢራን በእስራኤል ላይ ጥቃት ለመፈጸም ዝግጁ መሆኗን ገልጿል። ኢራን ከኒውክሌር ፕሮግራሟ ጋር በተገናኘም የማንንም ማስፈራሪያ እንደማትቀበልም ይታወቅ ብለዋል። እስራኤልና ኢራን ዳግም ወደ ሌላ ዙር ጦርነት ሊገቡበት የሚችሉ አጋጣሚዎች እንዳሉም እየተነሳ ነው። በሌላ በኩል ደግሞ እስራኤል በሶሪያ ላይ በፈጸመችው ጥቃት የፕሬዝዳንት ትራምፕ ይሁንታ እንዳልነበረበትም ተሰምቷል። ከ7 ቢሊዮን ብር በላይ ተጭበረበርኩ ያለው የኢትዮጵያ ንግድ ባንክ በ14 ግለሰቦች ላይ ክስ መሰረተም። ከተከሳሾቹ ውስጥም የብሔራዊ መረጃና ደህንነት አገልግሎት ሰራተኞች አሉበት ተብሏል። ላለፉት 17 ዓመታት በስራ ላይ የቆየው ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ ሊታደስ ነው ተባለ። አዋሽ ባንክ 95% የባለቤትነት ድርሻ ይዞ የኢንቨስትመንት ባንክ እያቋቋመ መሆኑንም ገልጿል። ሁሉንም መረጃዎች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ከ7 ቢሊዮን ብር በላይ ተጭበረበርኩ ያለው የኢትዮጵያ ንግድ ባንክ በ14 ግለሰቦች ላይ ክስ መሰረተም። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸው ሲሰማ፣ 12ቱ ግለሰቦች ደግሞ የኢትዮጵያ ንግድ ባንክ ሰራተኞች ናቸው ተብሏል። ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎችን እንዳቀረበም ተዘግቧል። ተከሳሾቹ በኢትዮጵያ ንግድ ባንክ ተቀማጭ ሂሳብ ውስጥ ከ7.5 ቢሊዮን ብር በላይ በህገወጥ መንገድ ወጪ በማድረግ ወደ ተለያዩ የሂሳብ ቁጥሮች አስተላልፏል በሚል በሙስና ወንጀል ተከሰዋል። ከ14ቱ ተከሳሾች መካከል በዚህ ሰዓት 12ቱ በእስር ላይ መሆናቸውም ተገልጿል። የኢትዮጵያ ንግድ ባንክ ከፖሊስ ጋር በመተባበር የተመዘበረውን ገንዘብ ማሳገዱም ተነግሯል። ላለፉት 17 ዓመታት በስራ ላይ የቆየው ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ ሊታደስ ነው ተባለም። የኢትዮጵያ ሚሊኒየምን ለማክበር ታስቦ በሚድሮክ ኢንቨስትመንት ግሩፕ የተገነባው ግዙፉ አዳራሽ ፈርሶ በአዲስ መልክ ግንባታ ሊደረግለት እንደሆነ ተነግሯል። ሚድሮክ ኢንቨስትመንት ግሩፕ ከመጪው አዲስ ዓመት ታህሳስ ጀምሮ ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ በአዲስ መልክ ለመገንባት መታቀዱን በሰጠው መግለጫ አስታውቋል። አዳራሹ ሙሉ በሙሉ ፈርሶ በድጋሜ እንዲገነባ ያስፈለገው የአዳራሹን አቅምና ዘመናዊነት ይበልጥ ለማስቀጠል በማሰብ ነው ተብሏል። ለግንባታው የሚወጣው ገንዘብና ስራውን የሚያከናውነው ተቋራጭ ማንነት እስካሁን አልተገለጸም። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ቀዳሚው እንደሆነም ይነገራል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ኪሎ ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅምም ያለው ነው። ሚሊኒየም አዳራሽ ትልልቅ ብሔራዊ ፕሮግራሞችን፣ የንግድ ኤግዚቢሽኖችን፣ ዓለም አቀፍ ስብሰባዎችን፣ ዩኒቨርሲቲ የምረቃ ስነ ስርዓቶችን እንዲሁም የሃይማኖታዊ ፕሮግራሞችንና የሙዚቃ ኮንሰርቶችን የሚያስተናግድ ስፍራ መሆኑም ይታወቃል። በተጨማሪም ከ5 ዓመት በፊት የኮቪድ ህሙማን ማገገሚያ በመሆን ያገለገለ ሲሆን የቀድሞ የኢትዮጵያ ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳና የቀድሞው ኢታማዦር ሹም ሰዓረ መኮንን የቀብር የሽኝት ፕሮግራምም በዚሁ አዳራሽ መከናወኑ ይታወቃል። ሚሊኒየም አዳራሽ ባለፈው ሰኔ ወር አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንዳጋጠመውም ተነግሯል። አዋሽ ባንክ 95% የባለቤትነት ድርሻ ይዞ የኢንቨስትመንት ባንክ ሊያቋቁም እንደሆነ ተነገረም። በ200 ሚሊዮን ብር ካፒታል እየተቋቋመ የሚገኘው አዋሽ ኢንቨስትመንት ባንክ በቅርቡ ወደ ስራ ሊገባ እንደሆነም ተነግሯል። አዋሽ ባንክ 95% የባለቤትነት ድርሻ አለው የተባለ ሲሆን ቀሪው 5% በግለሰቦችና በኩባንያዎች የተያዘ መሆኑን ሪፖርተር ዘግቧል። ከኩባንያዎቹ መካከል ኦዳ አክሲዮን የ1% ድርሻ እንዳለውም ተመላክቷል። የኢንቨስትመንት ባንኩ አደረጃጀት በኬንያው ፋይዳ በተሰኘም የኢንቨስትመንት ባንክ የተከናወነ እንደሆነም ተነግሯል። ባንኩ በውጭ ሀገር ባንክ ስራዎችን ያሰራው በአገር ውስጥ በዘርፉ ልምድ እምብዛም ባለመኖሩ እንደሆነም ገልጿል። አዋሽ ባንክ በተጠናቀቀው በጀት ዓመት ከታክስ በፊት ከ22 ቢሊዮን ብር በላይ ትርፍ ማግኘቱንም መግለጹም ይታወሳል። በመጨረሻም ኢራን የየመኑን አማጺ ሀውቲን በመጠቀም የእስራኤል ከተሞች ላይ ጥቃት አድርሳለች። ሀውቲ ከሆይዴዳ ወደብ ጥቃት በኋላ እስራኤልን ቀጥቻለሁ ብሏል። እስራኤል ከኢራን ጋር የምታደርገው ጦርነት ገና ያልተጠናቀቀ ነው እያለች ነው። ኢራን ሐማስ እና ሄዝቦላህ በእይታችን ስር ውስጥ ናቸው እያለችም ትገኛለች። እስራኤል የኢራንና የእስራኤል የቀጥታ ጦርነት በተኩስ አቁም ስምምነት እንዲቋጭ መደረጉ ይታወሳል። የኢራኑ ፕሬዝዳንት መሱድ ፔዜሽኪያን ኢራን በእስራኤል ላይ ጥቃት ለመፈጸም ዝግጁ መሆኗን ገልጿል። ፕሬዝዳንቱ ከእስራኤል በኩል ለሚመጣ አዲስ ወታደራዊ እርምጃ በሙሉ ዝግጁ መሆኗን እንዲሁም እንደ አስፈላጊነቱ በእስራኤል ግዛቶች ላይም ጥቃት እንደምትፈጽም ተናግረዋል። ከኒውክሌር ፕሮግራም ጋር በተገናኘም የማንንም ዛቻና ማስፈራሪያ ኢራን እንደማትቀበል አንስተው ይልቁንም የጋራ ተጠቃሚነትን የሚያረጋግጥ ንግግር ይበጃል ብለዋል። ነገር ግን አሁንም ሌላ ዙር ግጭት ሊፈጠር የሚችልበት እድል ስለመኖሩ እየተነገረ ነው። ይህንን ለማስቀረት የዲፕሎማሲ ጥረቶች መደረግ እንዳለባቸው የአውሮፓ ሀገራት ግፊት እያደረጉ ነው። በዚህ ወቅት ለዲፕሎማሲ ንግግርም ለወታደራዊ ምላሽም የሚሆኑ ዝግጅቶች እየተደረጉ ነው። ቡድኑ በዚህ ልዩ ወታደራዊ ዘመቻ አምስት ሰው አልባ አውሮፕላኖችን በመጠቀም የተለያዩ ቦታዎችን አጥቅቻለሁ ብሏል። ነገር ግን የእስራኤል መከላከያ ኃይል ድሮኖቹ ኢላማቸውን ሳይመቱ ተመተው እንደወደቁም ገልጿል። እስራኤል በሀውቲ ቁጥጥር ስር የሚገኘውን የሆይዴዳ ወደብን ካጠቃች በኋላም ሀውቲም የአጸፋ ምላሹን ጥቃት ሰንዝሯል። ሀውቲ ይህንን ጥቃት የፈጸምኩት ለፍልስጤማውያን ያለኝን አጋርነት ለማሳየትና ለደረሰብኝ ጥቃት ምላሽ ለመስጠት ነው ብሏል። ከሀውቲ ወደ ቤንጎሪዮን አየር ማረፊያ የተተኮሱ ሚሳኤሎችን ማክሸፍ መቻሉንም እስራኤል ገልጻለች። ነገር ግን ጥቃቱን ተከትሎ በእስራኤል ላይ ደርሷል የተባለ ጉዳት አልተሰማም። በአንጻሩ እስራኤል ባደረሰችው ጥቃት የሀውቲ ወታደራዊ መሰረተ ልማቶችን ጨምሮ በነዳጅ ማጠራቀሚያ ታንከርና በሌሎች መሰረተ ልማቶች ላይ ጉዳት መድረሱን የእስራኤል መከላከያ ይፋ አድርጓል። እስራኤል በየመን ላይ በየትኛውም ጊዜና ቦታ ራሷን ለመከላከል ሲባል ጦርነት ልትከፍት እንደምትችልም አስጠንቅቃለች። ይህንን ተከትሎም ሁቲዎች በጣም ከባድ ዋጋ እንደሚከፍሉ የእስራኤል መከላከያ ሚኒስትር እስራኤል ካትዝ ተናግረዋል። እስራኤል የጋዛው ጦርነት ከተጀመረ ወዲህ በየመኑ ሀውቲ ላይ ከ13 ጊዜ በላይ ጥቃት ፈጽማለች። እስራኤል በጋዛ ጥቃት እያደረሰች ነው በሚል 25 የአውሮፓ ሀገራት መግለጫ አውጥተዋል። ይህ የአውሮፓ ሀገራት መግለጫ ዛሬም ድረስ በሐማስ እጅ ስላሉ እስራኤላውያን ታጋቾች እውነታም ደንታቢስነቱን የሚያሳይ ነው ስትል እስራኤል አጣጥለዋለች። ይህ የአገራቱ መግለጫ ሐማስን ጉልበት እንዲያገኝ፣ በአንጻሩ ደግሞ ታጋቾችን የዘነጋ እንደሆነም ገልጻለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ25 ሀገራት ውግዘትና ማስጠንቀቂያ ይልቅ የአንዷ የአሜሪካ ማስጠንቀቂያ ብቻ ነው ጉዳይ የሚሰጣቸው እየተባለ ነው። እስራኤል ከሰሞኑ በሶሪያ ላይ በፈጸመችው ጥቃት ፕሬዚዳንት ትራምፕ ደስተኛ እንዳልሆኑ የሚገልጹ መረጃዎችም እየተደመጡ ነው። ፕሬዚዳንት ትራምፕ በቴል አቪቭ የሚገኘውን የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም እንዲዘዋወር ባደረጉበት ወቅት የጎላን ተራሮች የእስራኤል ግዛት እንደሆኑ እውቅና መስጠታቸውም ይታወሳል። ነገር ግን በአንዳንድ የኔታንያሁ ድርጊቶች ትራምፕ ደስተኛ አለመሆናቸውን የሚገልጹ ዘገባዎች እየወጡ ነው። ኔታንያሁ ሁሉንም ነገር በቦምብ ይደበድባሉ የሚል ተቃውሞም በትራምፕ በኩል እየተሰማ ነው።
ጀርመን፣ ጣሊያን እና ፈረንሳይ በጋዛ የተኩስ አቁም ስምምነት እንዲደረስ ከጠየቁ ሀገራት መካከል ሲሆኑ ሃንጋሪ በዚህ እንደማትስማማ ገልጻለች። የጋዛው ጦርነት ተባብሶ በቀጠለበት በዚህ ወቅት ከአውሮፓ ሀገራት ወጥ ያልሆነ መልእክቶች እየተሰሙ ነው። ሐማስ በ2023 በእስራኤል ላይ ድንገተኛ ጥቃት ካደረሰ በኋላ አገራት ለእስራኤል ያላቸውን ድጋፍ ሲያሳዩ እንደነበርም ይታወሳል። እስራኤል በሐማስ ላይ በይፋ ጦርነቱን ስትከፍት ታጋቾችን ማስለቀቅና ሐማስን ማጥፋት የሚል ግቦችን አስቀምጣም ነበር። አሁን ጦርነቱ 2 ዓመት ሆኖታል። በእርግጥ የሐማስ አቅም እጅጉን የተዳከመና ከ85% በላይ የሚሆነው ይዞታዎቹም ከቁጥጥር ውጭ የሆኑ ቢሆንም ጦርነቱ ሲጀመር የተቀመጡ ግቦች ሙሉ በሙሉ ገና አልተሳኩም። 50 የሚደርሱ ታጋቾች አሁንም በሐማስ እጅ ያሉ ሲሆን ሐማስም 100% አልጠፋም።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።